ፈጣሪ፣ አካፋይ፣ ጨዋታ ለዋጭ። እነዚህ ቃላቶች የእውነት ኤለን ማስክን ይገልጹታል። እንዴት ብትሉ እንደነ ፔፓል፣ ስፔስኤክስ እንዲሁም ቴስላን የመሰሉ ድንቅ የሆኑ የዓለም አስተሳሰብን የለወጡ፣ ተጽዕኖ የፈጠሩ ፈጠራዎችን የፈጠረ ሰው ሌላ ምን ልንለው እንችላለን? ለኤለን ማስክ ውሎ በቢሮ ውስጥ ማለት ወይ የቴስላ ሮድስታር ወደ ምህዋር ማስወንጨፍ ነው፣ ወይ ደግሞ ለስፔስኤክስ ጅምርና አዳዲስ ዲዛይኖችን ማውጣት ነው። ኤለን ማስክ 11 ቢሊዮን ዶላር የሚጠጋ ሀብት ያለው ባለጸጋ ነው። እናም ብዙዎቻችን ከዚህ ጠንካራ ሰው እንማራለንና በዚህ ቪዲዮአችን ኤለን ማስክ ህልሞቹን አሳዶ ከግብ ያደረሰበትን 10 የስኬት ህጎቹን እነሆ ብለናል። ማንበብን መሪ ያድርጉ። በትምህርት ቤቶች ውስጥ የሚሰጡ ትምህርቶች በተለያዩ ምክንያቶች ሊያልቁ ይችላሉ። ራስን ማስተማር ግን ሁሌም ቢሆን በእጃችሁ አለ። ኤለን ማስክ የተናገረው ይህንኑ ነው። ራስን ለማስተማር ትልቁ መሳሪያ ማንበብ እንደሆነ ገና በልጅነቱ ኢንሳይክሎፒዲያን ሙሉ በሙሉ እንዳነበበ የተናገረው ኢሎን ማስክ መጽሐፍ አዳዲስ እይታ እንድናይና አዳዲስ ሀሳቦች እንድናመጣ ይረዳናል የሚለው። ለዛም ነው ታላላቅ ተማሪዎች ወይም አንባቢዎች በህብረተሰብ ውስጥ ታላላቅ አድማጮች የሚሆኑት። እኔም የዚህ ፈጠራ ባለቤት የሆንኩት በዚህ ምክንያት ነው ብሎናል። ነገር ግን ይላል ኢሎን ማስክ፣ መጽሐፍን በማንበብና በ social media ላይ ያሉ መጣጥፎችን መጠቀም የተለያዩ ነገሮች ናቸው። ምክንያቱም ማንበብ አድማስዎን በሚያሰፋና አዳዲስ ግንዛቤዎችንና ሀሳቦችን በስፋት የሚሰጥ ስለሆነ ነው ብሎናል። ገንዘብዎን በሙሉ ማስታወቂያ ላይ ይጠቀሙ። ኢሎን ማስክ ሀብቱን ማስታወቂያ ላይ አያባክንም። ከዚያ ይልቅ ራሱን ይጠይቃል። ይህ የ advertising እንቅስቃሴ እውነት የተሻለ ምርት ወይም አገልግሎት ያስገኛል? ካልሆነ ግን እዚህ ላይ ያለኝን ጥረት አቆማለሁ ይላል። ምክንያቱም ደግሞ ራሱን እንደ marketer ወይም ገበያተኛ ማየቱና በውስጡ ምን እንደሚያስፈልግ ማዳመጡ ነው። ከሱም የተረዳው top quality ወይም ጥራት ያላቸውን product ኦች ወይም ምርቶች ራሳቸው ወደ ትልልቅ ቃላት እንደሚጓዙ ነው። ይህ በሌላ ቋንቋ ጥሩ ምርቶች ራሳቸው እንደ ማስታወቂያ ናቸው ነው። እናም ጥራት ላይ ያተኩሩ፣ ስኬት ደግሞ ይከተላችኋል ብሎ ይመክራል ኢሎን ማስክ። በወጣትነቶ አደጋን የሚጋፈጡ ይሁኑ። ስራ ፈጣሪ ለመሆን በጣም የተሻለው ጊዜ ወጣት እያሉ ነው። እድሜያችሁ እየገፋ ሲሄድ ግዴታዎቻችሁ እየጨመሩ ይሄዳሉ። ስለሆነም አደጋዎችን አሁን በወጣትነታችሁ እንድትጋፈጡ አበረታታችኋለሁ። አሁን ላይ በድፍረት ለማድረግ ከተነሳችሁ በኋላ አትቆጩም። የኤለን ማስክ መልእክት ነው። እድሜያችሁ እየገፋ ሲሄድ ግን አደጋን ለመጋፈጥ የምታደርጉት ጥረት በቤተሰቡ ወይም በልጆቹ ላይ ተጽዕኖ ሊኖረው ይችላል። በዚህም ምክንያት እድሜው እየገፋ ሲሄድ በጣም ብዙ ጊዜ እያጡ ይሄዳሉ። እናም አሁኑኑ take a risk፣ ወጣትነቱን በአግባቡ ይጠቀሙ። ጠንክረው ስራዎትን ያከናውኑ። ቀላል ሂሳብ ነው። የሆነ አንድ ሰው 50 ሰዓታት ቢሰራ ሌላኛው ደግሞ 100 ሰዓታት ቢሰራ፣ 100 ሰዓታት የሚሰራው ሰው 50 ሰዓታት የሚሰራውን 2 እጥፍ ኩባንያ ይኖረዋል። ይህ የኤለን ማስክ ንግግር ነው። ይህ ንግግር ብቻም አይደለም። በሳምንት 100 ሰዓታት ባሉት company ዎች ውስጥ ይሰራል። በስራ ስነ ምግባርም እጅግ መልካም የሚባል ሰው ነው። ችግር ፈቺዎችን ይፈልጉ። ስለ ችግሩ ከማልቀስ ይልቅ ኤለን ማስክ መፍትሄ ይፈልጋል። ይህ የተሳካ ኩባንያ ለመፍጠር የሄድኩበትና የሚሄድበት መንገድ ነው ብሏል። በአንድ ወቅት እንደተናገረው በኩባንያዬ ውስጥ ለመቀጠር አንድ ሰው ቃለ መጠይቅ ሲያደርግ የምጠይቀው ጥያቄ እስኪ ስለምሰራበት ችግርና እንዴትስ ችግሩን ልፈታው እንዳሰብክ ንገረኝ ነው። ለምን ብትሉ ለችግሮች ትኩረት መስጠትና ችግሮችን ለመፍታት የምናደርጋቸው ጥረቶች አዳዲስ ሀሳቦችን ለማግኘት በጣም ጥሩ መንገዶች ስለሆኑ ነው ብሎ ተናግሯል። ደንበኞችንና የስራ ባልደረቦችን እንደ ቤተሰብ ይመልከቱ። ምርጥ መሪዎች ደንበኞችንና የስራ ባልደረቦችን ልክ እንደ ቤተሰብ ይመለከታሉ። ለምሳሌ ኢሎን ማስክ በትዊተር በኩል ለደንበኞቹ አዘውትሮ ምስጋናውን ይገልጻል። ኢሎን ማስክ በቀላሉ በእጅ ስልኩ መልእክቶቹን ይመልሳል። ነገር ግን ደንበኞቹ ይህንን ምላሽ በቀላል አያዩትም፣ ያስተውሉታል፣ ይደሰቱበታልም። ብዙ ታላላቅ ስራ አስፈጻሚዎች እነ ማሉክ ፓሬልን ጨምሮ ከኤሎን ማስክ ልምድ ወስደናል ብለው ተናግረዋል። በጣም ጠቃሚ ሀብታችን ህዝባችን ነው የሚለውን ሐሳብ ይስማሙበታል።
ምክንያቱም ደግሞ ለሕዝብ ስንጨነቅ ለቢዝነሳችንም እየተጨነቅን ስለሆነ፣ ለሕዝባችን የምናደርገው ነገርም ለደንበኞች የምናደርገው ነገር ስለሆነ፣ ለባልደረቦቻችንም የምንፈጥረው ድል ለደንበኞች ድል ስለሚፈጥር ደንበኞችንና የስራ ባልደረቦችን ልክ እንደ ቤተሰብ ማየት ይኖርብናል ብለው ተናግረዋል እነ ኤሎን ማስክ። ለስኬት ያቅዱ፣ ለመውደቅ ይዘጋጁ። የስኬት መንገድ አልጋ ባልጋ አይደለም፣ ብዙ ውድቀትም አለው። ኤለን ማስክ ቴስላ ሞተርስ እዚህ ደረጃ ይደርሳል ብሎ አልገመተም ነበር። ግን እዚህ ደረጃ እንዲደርስ ያደረገው ነገር አንድ ነገር አስፈላጊ ነው ብሎ አምኖ እዛ ላይ ያሉ ብዙ ውድቀቶችና መሰናክሎች ገጥመውት ከዛም ተምሮበት ስለተጓዘ ነው። እናም ኤለን ማስክ በምክሩ ለስኬት ካቀዳችሁ ብዙ ትወድቃላችሁ፣ እናም ከውድቀት ተማሩ፣ ምክንያቱም ያልወደቀ ስኬታማ አይሆንምና ነው። የተፈጠረ ከመከተል ወይም እዛ ላይ አዝማሚያ ከማሳየት ይልቅ አዲስ ነገር ይፍጠሩ። በጣም ትልልቅና የተሳካላቸው ኩባንያዎች አዳዲስ ፈጠራዎችን በመፍጠር ላይ ያተኮሩ ናቸው። እነዚህ ትልልቅ ካምፓኒዎች የንግድ ውድድርን አያሳድዱም፣ አዲስ ነገር በመፍጠር ገበያ ውስጥ ይገባሉ እንጂ። ይህ የኤለን ማስክ ያለው ነው። ለዚህም ነው እንደነ ፔፓል፣ ስፔስኤክስ፣ ቴስላን የመሰሉ ታላላቅ ስራዎችን የሰራው። ለስራዎት ግብረ መልስ ይቀበሉ። እንደ ኤለን ማስክ ገለጻ ስለተከናወነው ነገርና በተሻለ ሊሰራ ስለሚችለው ስራ የግብረ መልስ ክስተቶች መኖራቸው በጣም አስፈላጊ ነው። እኔ እንደማስበው ይህ ብቸኛውና ምርጡ ምክር ነው። ነገሮች በተሻለ መንገድ እንዴት እንደምትሰሩ ለማወቅ ቁልፍ የሆነው ነገር ከሰዎች ግብረ መልስ ማግኘት ወይም አስተያየት መቀበል ነው ይለናል ኢሎን ማስክ። ውድ ተከታታዮቻችን፣ የታላላቅ ሰዎች የስኬትና የህይወትን ልምድ ማወቅ ፍላጎት ካላችሁ ቻናላችንን subscribe ያድርጉ። ሀሳብ አስተያየት ካሉ ከስር comment ያድርጉ። እናመሰግናለን።